ሶስት ትልልቅ ነጥቦች በዘንድሮ 35ኛው የአፍሪካ ህብረት ጉባኤ ስብሰባ ላይ። በሞሮኮ የታምሩት ከተማ በጨዋታ ላይ የነበረ ስሙ ራያን የተባለ የ5 ዓመት ሕፃን ልጅ ከገባበት ጉድጓድ ውስጥ ለማውጣት ሕይወቱን ለመታደግ ቀናትን የፈጀ ርብርብ እየተደረገ ነው። በአሸባሪው የህወሓት ወራሪ ቡድን በጦር ሜዳ የተገኘው ደብዳቤ ምን ይላል? በኋላ በዝርዝር የምንመለስበት ይሆናል። ሶስት ትልልቅ ነጥቦች በዘንድሮ የአፍሪካ የ35ኛው የህብረት ስብሰባ ላይ። አንደኛ፣ እስራኤልና ፍልስጤም በአፍሪካ ህብረት ስብሰባ ላይ ተፋጠዋል። እስራኤል ከ20 ዓመት በኋላ በህብረቱ የታዛቢ መቀመጫ ማግኘቷን የፍልስጤም አስተዳደርን አስቆጥተዋል። ደቡብ አፍሪካና ናይጄሪያም የእስራኤልን መቀመጫ ማግኘት ስለተቃወሙ በአሁኑ ስብሰባ ብርቱ ክርክር ይደረግበታል ተብሎ ይጠበቃል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ አንዳንድ የአፍሪካ ሀገራት በሉዓላዊነት ስም የአፍሪካ ህብረት ስራን እያደናቀፉ እንደሆነ በግልጽ ተናግረዋል። በዚህም ህብረቱ ጣልቃ ገብቶ ስራ እንዳይሰራ በሉዓላዊነት ስም የብረት አጥር እየገነቡ ችግር እየፈጠሩ እንደሆነ ጠቁመዋል። የሀገራትን ስም ከመጥቀስ ግን ተቆጥበዋል። ሶስተኛ፣ የአፍሪካ ህብረት የሰላምና ጸጥታ ቢሮ 15 ሀገራትን በአባልነት መርጧል። ከ19 ሀገራት ውስጥ 15ቱ ለቢሮ አባልነት የተመረጡ ሲሆን ምርጫው ላይ እድል ያልቀናቸው ኢትዮጵያ፣ ኤርትራ፣ ቻድና ሶማሊያ ነበሩ። በምትኩ ጅቡቲ፣ ታንዛኒያና ዩጋንዳ ከምስራቅ አፍሪካ ለካውንስሉ የተመረጡ ሲሆን ኬንያ ደግሞ ጊዜዋን ጨርሳ ተሰናብታለች። በሞሮኮ የታምሩት ከተማ በጨዋታ ላይ የነበረ ስሙ ራያን የተባለ የ5 ዓመት ሕፃን ልጅ ከገባበት ጉድጓድ ውስጥ ለማውጣትና ሕይወቱን ለመታደግ ቀናትን የፈጀ ርብርብ እየተደረገ ነው። ወደ መጨረሻ መዳረሱ ታውቋል። አሁን ላይ አድካሚውና ፈታኙ የነፍስ አድን ስራ ወደ መጠናቀቁ የተቃረበ ሲሆን የነፍስ አድን ሰራተኞች ወደ ራያን እጅጉን ተቃርበዋል። አንድ የሞሮኮ ጋዜጠኛ ደግሞ ራያን ሲወጣ እሱን ወደ ሆስፒታል የሚወስዱ ሄሊኮፕተር መዘጋጀቱን ገልጿል። የሞሮኮ የነፍስ አድን ሰራተኞችና የሕክምና ቡድኖች በጥልቅ ጉድጓድ ውስጥ ለ4 ቀናት ያህል የቆየውን ሕፃን ለማውጣት እየተዘጋጁ መሆኑን አረብ ኒውስ ጽፏል። ክስተቱ መላው ዓለም ላይ መነጋገሪያ የሆነ ሲሆን ሰብአዊነት ገደብ የሌለው መሆኑንና ለአንዲት ነፍስ መትረፍ መከፈል ያለበት ዋጋ ሁሉ መከፈል እንዳለበት የሚያሳይ መሆኑ እየተገለጸ ነው። ሞሮካውያንና ጉዳዩን በማህበራዊ ሚዲያ የሚከታተሉ ሁሉ የሞሮኮ የነፍስ አድን ሰራተኞች ሕፃኑን ከጉድጓድ ለማውጣት እያደረጉት ያለውን እጅግ ፈታኝ ስራ እያወደሱ ለሕፃኑ በደህና መውጣት እየጸለዩ ናቸው። በስተመጨረሻም ለ5 ቀናት ጥልቅ ጉድጓድ ውስጥ የነበረው የሞሮኮ ሕፃን ራያን ከጉድጓድ ማውጣት ቢቻልም ሕይወቱ እንዳለፈ የሞሮኮ ባለስልጣናት በይፋዊ መግለጫ አስታውቀዋል። የትግራይ ንግድ ኢንዱስትሪና የከተማ ልማት ቢሮ ደብዳቤ ለአርሚ 50 ከአፋር የተዘረፉን የምግብና ሌሎች ዕቃዎች ወደ መቀሌ እንዲልኩ የጠየቀበት ደብዳቤ ነው። ጁንታው በአፋር በተቆጣጠራቸው ቦታዎች የተዘረፉትን ዕቃዎች እንዲሰበስብ የታዘዘው ቡድን ጉና ይባላል። ኃላፊነቱም ጁንታው በተቆጣጠራቸው አካባቢዎች ንብረቶችን ማውደምና መዝረፍ ነው። ደብዳቤው የወታደራዊ አዛዦችን ማንኛውንም የምግብ ዕቃዎች እንደ ፓስታ፣ ስኳር፣ ማካሮኒ፣ ዘይት፣ ጨውና ሌሎች ዕቃዎችን እንዲሰበስቡ ያዛል። ጉና በሚባለው የዝርፊያ ቡድን ዕቃዎችን እንዲሰበስቡ የታዘዙት የባለሙያ ቡድን ስም ዝርዝርም እንደሚከተለው ተዘርዝረዋል። አንደኛ፣ አቶ ተኩ ገብረ ተክሌ፣ ሁለተኛ፣ አቶ ክብሮም ዘረዝጊ፣ ሶስተኛ፣ አቶ አብርሃም መብራቱ። ከዚህ ቀደም ጁንታው በአፋር ሲያደርገው እንደነበረው አሁንም ንብረት ዘርፏል፣ መሰረተ ልማቶችን አውድሟል፣ ቤቶችን ዘርፏል፣ እንዲሁም የማይንቀሳቀሱ ንብረቶችን አውድሟል።